ታዲያ እንዴት ነው ቤት መስራት የሚቻለው? በአሁኑ ሰዓት የአንድ ቆርቆሮ ዋጋ አናት ላይ ወጥቷል። እስከ መቼ ድረስ
ቤት ለመስራት ምን ያህል እንደሚያታክት ማለት ነው። አንድ ቆርቆሮ ስንት ብር እንደሆነ ብነግራችሁ ማለት ነው አብዳችሁ አታበቁም። ግን የቆርቆሮ ዋጋ በጣም over ሆኗል ማለት ነው በአሁኑ ሰዓት።
ሲሉኝ ከበት ጓደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የመንሱራ ቲዩብ አድማጭ ተመልካቾች እንዲሁም ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ በአዲስ ቪዲዮ ብቅ ብያለሁ። ይኸው እንግዲህ ዛሬም ወደ ቤቴ ብቅ ብዬ በር እያሰራሁ ነው ማለት ነው። ያው አጥር አሳጥሬ ከዛ በር ለማስተካከል ብቅ ብያለሁኝ። እንደምታዩት እንግዲህ በቆርቆሮ እያሳጠርኩ ነው። ሰፈራችን እንዴት አያችሁት? ያው ሰልጠንጠን እያለች ነው ሰፈራችን፣ መስመሩም እየወጣለት ነው። በዚህ አካባቢ እንግዲህ ቤት የሰራችሁ ጎረቤት እንሆናለን ብዬ አስባለሁ ወደፊት ባለህ ፈቃድ። እዚህም ቤቴ ስር የተጀመረ ቤት አለ አላለቀም እንጂ። ይሄ እንግዲህ ወደ ቢሸናቆ አካባቢ ነው ማለት ነው። ትንሽ ወደ ውስጥ ገባ ብሎ ዋናው መስመር ትንሽ ወደ ታይ ዘቀቅ ይላል። ያው እንግዲህ አጥሬን በዚህ መልኩ አሳጠርኩኝ። ግን የቆርቆሮ ዋጋ በጣም over ሆኗል ማለት ነው በአሁኑ ሰዓት ቤት ለመስራት ምን ያህል እንደሚያታክት ማለት ነው። እንኳን ቤቱ ቀርቶ አሁን ላይ ቦታ ለመግዛት ሱብሃነላህ ያለው ነገር በጣም ይገርማልና አሁን ቆርቆሮ አንድ ቆርቆሮ ስንት ብር እንደሆነ ብነግራችሁ ማለት ነው አብዳችሁ አታበቁም። እንግዲህ መዳም ኩሽና ያላችሁ እህቶቼ ቻሉትና መቼም ወደፊት መጥታችሁ ማረፊያችሁ ስለሆነ ግዴታችሁ ነው፣ ያው ትሰሩታላችሁ። ወደ ኋላም የሚያስብል ነገር የለም። ያው ቤት መጠለያ ነው ለሁሉም ማለት ነው።
አንደኛ ደረጃ ቆርቆሮ ዋጋ 750 ብር፣ ሁለተኛ ደረጃ 630 ብር። አይገርምም ግን?
ይሄ ቤት አሁን ስንት ብር እንደፈጀ ብነግራችሁ ማለት ነው በጣም ያኔ ገና አልተገረፈም። እንግዲህ ጭቃ ነው የተጠቀጠቀው። በጣም ብዙ ብር ነው የወጣበት እያሉ ሲያወሩ ነበር ማለት ነው። እና ይሄ ራሱ የታሰረው በጣም በረዥሙ ነው ቤቱን ይገድፈዋል ተብሎና በጣም over over የሆነ ብር ነው የወሰደባቸው ማለት ነው። እና አሁን እንግዲህ ይሄ ገና ለመጨረስ ለማስገረፍ ስንት ጣጣ አለው ስንት ማለት ነው። እኛ በሰራንበት ጊዜማ በጣም አሪፍ ነበረ እንግዲህ የሲሚንቶ ዋጋም የሁሉም ነገር ማለት ነው። አሁን ላይ ግን ከባድ ነው፣ ኑሮው ከብዷል። በዛ ላይ ብሩ እንደ እንትን እንደ ቅጠል ይጓፈፋል እንጂ ምንም ጥቅም አልዋለም ማለት ነው። ፋይዳ የለውም አሁን ሰዓት ላይ ማለት ነው። ግን ቆጠብ አድርጋችሁ በደንብ ብራችሁን ያዙ። እኔ እንግዲህ ያው በደህናው ጊዜ ሰራ አድርጌ ነው ያው አሁን አንዳንድ ነገሮች ማስተካከላቸው ቢኖሩም ዋናው ነገር ያው ቤት ነው። ቤቴን ይዣለሁ። ያው ሰፈራችን ከወዳም ከወዲህም በጣም ቤት ነው። ከዚህም ሌላ ቤት አለ። ፊት ለፊትም ይኸው እንደምታዩት ሌላ ቤት አለ። የኔም መስመር ዳር ነው እንግዲህ ሱቅ ለመስራት ራሱ በጣም አመች ነው። ኢንሻአላህ ላመቻችና እንደምታዩት በዚህ በታች በኩል ያጠርኩት በምንድን ኮሽም በሚባልና ይሄ ደግሞ አላውቀውም ስሙን፣ በዚህ ነው ያጠርኩት ማለት ነው ከታች በኩል። ከዛ ከፊት ለፊት በመስመሩ ነው እንግዲህ በቆርቆሮ እያጠርኩ ያለሁት እና በዚህም ያው የተወሰነ ይቀረኛል እዚህ አካባቢ ማለት ነው። እዚህም ያው አስቆፍር ያለሁኝ እንጨት እያቆምኩ ጀምር ያለሁ ማለት ነው። በዚህ አግድሜ ለማጠር ቤት በነገራችን ላይ ካልተከለለ በጣም ከባድ ነው። በዚህ ደግሞ ሽንት ቤት አለ ከሰርቪሱ ጀርባ ማለት ነው። እዚህ ሽንት ቤት አለ። ይሄ ሰርቪሴ ነው። ያው ከዚህ መታጠር አለበት ማለት ያም ያም እየመጣ ሊጠቀምበት ይችላል፣ በደንብ ታጥሮ ግቢ ካልሆነ ማለት ነው።
ቤት ለመስራት ያሰቡ እህቶችን ሳስታውስ በጣም እንትን ይለኛል ማለት ነው። ለምን ከኑሮ ውድነቱ አንጻር አሁን ላይ ቦታ ለመግዛት ያለው ነገር ማለት ነው። እና ስንት አመት ተሰርቶ አሁን ተለፍቶ ቤት ነው የሚገዛው ወይስ ቦታ ነው የሚገዛው? በጣም እኮ ከባድ ነው አሁን ላይ ያለው ነገር ማለት ነው። የስንት አመቱን ብር እኮ ቦታ ብቻ ነው የሚይዘው እንኳን ቤት ለመስራት ቀርቶ ማለት ነው። የመደም ቅመሞች ማሰብ ያለባችሁ አሁን ላይ ብር ካላችሁ ቶሎ ብላችሁ ቦታ ገዝታችሁ ትርፋማ መሆን፣ ከዛ ቤታችሁ ልትሰሩ ትችላላችሁ።